الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. باب صلاة الجمعة. جمعة ስለ ጅሙዓ ሰላት። ጅሙዓ እንግዲህ في الإسلام ጅሙዓ ተብላ ትጠራለች። በፊት አልአሩባ እንደምትባል ጽፈዋል። ወርጀሑ الأقوال أنها فرض عين፣ ሸርጥ የጅሙዓ ሸርጥ ባሟላ አካል ላይ ፈርድ العين ናት። ተኸሉፍ ከሷ የሚያደርግ ብዙ ወዒድ አለው፣ ወደፊት ይመጣል። ስለዚህ ጅሙዓን ስለ ጅሙዓ የሚያብራሩ አሐዲሶችን የሚዘከርባቸው ባብ ነው አሉ። الجمعة اسمها في الجاهلية العروبة፣ አልዓሩባ ትባል ነበር። በኋላ ነው ጅሙዓ የተባለችው። يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون ስለሚል ጅሙዓ بضم الجيم والميم ጅሙዓ ቀራል። አቂራአታችን እኛ እንደዛ ነው። አያው ላይ من حيث اللغة ሚሙን መሰከንም ይቻላል ብለዋል። ጁምዓ መፈተሑም ይቻላል። كالهمزة واللمزة ጁማዓ በጣም ስለምታሰባስብ ሰዎችን ሰብሳቢ ስለሆነች ጁማዓ بفتح الميم ተነቧል አሉ። የመጡ አሐዲሶች عن عبد الله بن عمر وأبي هريرة رضي الله عنهم أنهما سمعا رسول الله صلى الله عليه وسلم يقول على أعواد منبره: لينتهين أقوام عن ودعهم الجمعات أو ليختمن الله على قلوبهم ثم ليكونن من الغافلين. رواه مسلم. ይህ ትልቅ ወዒድ ነው እንግዲህ في صحيح الإمام مسلم 865ኛ ሐዲስ ነው ይላል። طيب ومعنى ودعهم تركهم። እንግዲህ ነቢያችን ሰለም ምለው ተናገሩ። እቺ ለ የምትለው ለማላ ስለሆነች ነው። ለየንተሂየን ሐዲሱ የሚወራው ከአብዱላህ ብን ዑመር ከዛሊከ ከአቡ ሁረይራ ረዲየላሁ ዐንሁም፣ ሁለታቸውም አብዱላህ ብን ዑመርም አቡ ሁረይራም ምን ይላሉ? አነሁማ ሁለታቸውም እብን ዑመርና አባ ሁረይራ ሰሚዓ ረሱለላሂ ሰለላሁ ዐለይሂ ወሰለም። ቻለፊቱ እንግዲህ ፋዒል ናት። ሰሚዓ ላይ ከፍ ቀጥ ያለችው አሊፍ ዶሚር አልኢትነይን ትባላለች። ፊዕል ላይ ያለች አሊፍ ብዙ ጊዜ እንዳልነው ስም ናት። ሁለታቸውም ሰምተናል ብለው ያወራሉ። ማንን? የአላህን መልእክተኛ። የቁሉ ሐለ ከውኒህ የቁል እንግዲህ ሰሚዓ ላቀውሊል ጅምሁር አንድ ብቻ ነው የምትነስበው ተብላል። ረሱለላሂ መፍዑል ነው። የቁሉ ጁምላው ቢመሐል ነስብ ሐል ነቢያችን ሰለላሁ ዐለይሂ ወሰለም የሚሉ ሲሆኑ ጸባይ ሰምተናቸዋል። ዐላ አዕዋዲ ሚንበሪሂ ሚንበራቸው እንጨቶች ላይ ሆነው። አዕዋድ ማለት የዑድ ጀምዕ ነው። እንግዲህ ሚንበሩ ታንድ ዑድ አይደለም የተሰራው፣ ብዙ አዕዋዶች አሉ። ለዛ አዕዋድ ማለት እሱ ነው። ስለ ሚንበሩ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሚንበሩ ከመሰራቱ በፊት ከሆነ ቴምር ጉቶ ግንድ ማለት ነው ጅዝ እሱን ደገፍ እያሉ ነበር የሚኸጥቡት። በኋላ የሆነ ሴትዮ ወይ ለሆነ ሴትዮ من الأنصار ነጃር ጉላም ነበራት። ሰዎችን ኹጥባ ሳረግ መውዒዛ ሳረግ ምቆምበት ምቀመጥበት ሚንበር ይስራልኝ ያነጃሩ መውላሽ አሏት። يختلفون في اسمه ካሁን በፊትም ብለነዋል። أرجح الأقوال فيه መይሙን ይባላል ተብሏል። ሌላ ባቁል፣ ባቁም፣ ቀቢሷ ብዙ ሱባህ ተሚሙን ይዳሪ ነው ያሉም አባባሎች አሉ። على كل الأحوال ያ ልጅ ያ ሰውዬ ሰራላቸው። ተሰርቶ ሲያበቃ አመጡ። ሳህል ብኑ ሳዕድን ሳዒዲ في الصحيح ያሳለፍነው ሐዲስ አለ። እኔ አስታውሳለሁ የመጀመሪያ ቀን ተሰርቶ መጥቶ ቦታው ላይ ሲቀመጥ እኔ አስታውሳለሁ ብለው። ስለዚህ አዕዋድ ማለት ያ ነው። من طرفاء الغابة ነው የተሰራው ብለናል። እዛ ሚንበራቸው እንጨቶች ላይ ቆመው እንዲህ ሲሉ ሰምተናቸዋል አሉ እብኑ ዑመር እና አቡ ሁረይራ ረዲየላሁ ዐንሁም። ለየንተህየነ አቅዋሙን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እቺ እንግዲህ ለ የምትባለው አንዳንዶቹ لام الابتداء ይሏታል፣ አንዳንዶቹ موطئة للقسم ይሏታል። وهو الراجح መሐላ ሲሆን ነው። نون التوكيد እንግዲህ فعل مضارع ላይ የምትገባበት ህግ አለው ራሱን የቻለ። ይቺ መጨረሻ የተሸደደችው ኑን نون التوكيد ትባላለች። ወደ واحد مسند ከሆነ ፊዕሉን مبني ታደርገዋለህ። አሁን እዚህ ላይ مبني ነው፣ مبني على الفتح። لينتهين ከለከላሉ፣ ወላሂ ይከልከሉ አሉ ነቢያችን صلى الله عليه وسلم። أقوام ሰዎች ተምን ይከልከሉ ተምን ይቆጠቡ? عن ودعهم الجمعات ጁሙዓዎችን ከመተው ይከልከሉ። ودع ማለት ምን ብለን ፈሰር ነው? ترك ማለት ነው፣ መተው ማለት ነው። የወድዓ مصدر ነው። እንግዲህ ይህን يدع የሚለው فعل ብዙ ጊዜ እናገኛለን። مضارع ና أمر አለው፣ ግን ماضي ና مصدر የለውም ይላሉ النحاة والصرفيون። لكن ትንሽ ነው እንጂ مصدر ም ماضي ም አለው ነው የሚሉት ሙሐቂቆቹ። ስለዚህ አሁን መስደሩን አገኘን። ودع ማለት ምን ማለት ነው እያልን ነው? ترك ማለት ነው። ጁሙዓዎችን ከመታው ይቆጠቡ አሉ። ጁሙዓ አይተው ጁሙዓ አዛን ሲባል إذا نودي للصلاة ምንድነው ቅድም የቀራ ነው አያ የሚለው إذا نودي للصلاة من يوم الجمعة ሌላውን ስራ ትታችሁ ስራችሁ ወደ ሶላት ይሁን فاسعوا إلى ذكر الله أي ليكن سعيكم إلى ذكر በማለት አብዛኛዎቹ የፈሰሩት ወደ ኹጥባ ማለት ነው። ኹጥባ ለማዳመጥ ወደዛ ኑ እና አሁንም ጁሙዓን ከመታው ይከልከሉ። أو ليختمن الله على قلوبهم። ይሄ ከባድ ዛቻ ነው። ይሄንን እምቢ ካሉ ደግሞ አላህ سبحانه وتعالى ቁሉቦቻቸው ላይ ያሽግባቸዋል። ቀልቦቻቸው ይታሸግባቸውና ከዛ በኋላ ኸይር የሚባል ቀልባቸው አይገባም። ኸይር የሚባል ሊሰሩ አይችሉም። ከሸር አይርቁም። ثم ليكونن من الغافلين ከዛ በኋላ ከዘነጉ ሰዎች ኸይር ከማይሰሩ ከሸር ከማይርቁ ሰዎች ይሆናሉ ብለው ነቢያችን صلى الله عليه وسلم ተናገሩ። አልቃዲ ዒያድ ሲያብራሩ ይህንን ሐዲስ أحد الأمرين كائن لا محالة ከሁለት አንዱ ይከሰታል بلا شك አሉ። إما الانتهاء عن تركهم الجمعات وإما الختم على قلوبهم። ከባድ አባባል ነው። ስለዚህ ቅድሙ ላይ لينتهين مبني ነው ብለናል። ليكونن ግን معرب ነው ብለናል። ብዙ ጊዜ እንዳሳለፍ ነው لمن يريد ذلك። ይሄ يا شباب يكونن የሚለው አስሉ ቺ ላሚቱ ገብታ جواب للقسم ሆኖ በ نون التوكيد ተጠንክሮ نون الرفع ቱ ወድቃ ነው እንጂ يكونون ነበረ። يكونون نعم يكونون። ስለዚህ እቺ نون الرفع መጨረሻ يكونون የምንላት علامة الرفع ናት፣ أمثلة الخمسة ስለሆነ እቺ ላሚቱ ገብታ በ نون التوكيد ሲጠነከር نون التوكيد ስትገባበት ليكونن ሲል ብዙ ኑን መጣብን። ኑኑ ብዙ ሲሆን نون الرفع ን لتوالي الأمثال ጣሏት። ከዛ በኋላ نون الرفع ስትወድቅ ደግሞ ይሄ ዋው እና ساكن الواو እና نون التوكيد ኡ التقاء الساكنين ሲገኝ ضمير الغائبين لدلالة الضمة عليه ኑኑ ላይ ያለችው ضمة ስለምትመራ ለ التقاء الساكنين ዋው ወደቀ። ስለዚህ ምንድነው እያለን شباب ثم ليكونن معرب ነው። فاصل አለ بين نون التوكيد ونون والمضارع فاصل ይሄ አሁን የተጣለው ዋው ስላለ تقديرا معرب ነው። نون التوكيد ሲገባበት مبني የሚሆነው مضارع مباشرة ከሆነች ነው ብለናል። እዚህ ላይ مباشرة አትሆንም። عموما في الأمثلة الخمسة ቢተአከድ እንኳን باق على إعرابه ነው። على كل غافل ማለት የዘነጋ معروف የማያቅ منكر የማያቅ ዝም ብሎ እንደ بهائم የሚኖሩ ይሆናሉ አሉ ነቢያችን صلى الله عليه وسلم። ስለዚህ ይሄ ትልቅ وعيد ስለሆነ ጁሙዓ ካሁን በፊትም በሆነ ሐዲስ አልፏል። ጁሙዓ የማይመጡ ሰዎች የሆነ ሰውዬ ለሶላት አዛን ሊደረግ ላዛ አሰብኩኝ አሉ። ከዛ የሆነ ሰውዬ እንዲያሰግድ እኔ የሆነ ወጣቶች ማገዶ ይዘው ተሸክመው حزم ጁሙዓ ወደማይመጡ ሰዎች ሂጄ ቤታቸውን እንዳሉ ላቃጥልባቸው አሰብኩኝ የሚልም ሐዲስ አለ። ጁሙዓን ከስሶ የሚናገር ሐዲስ።
ስለዚህ ጁሙዓ ፈርደል ዐይን ናት፣ ሹሩጥ አሏት። ቢሹሩጢሃ አልመዝኩራ ከጁሙዓ ተኸሉፍ የሚያደርግ ሰው የሚጠብቀው አደጋ ከባድ ነው። ይሄ ኸትም የሚባለው እንግዲህ እዚህ ቀልብ ላይ ምን ማድረግ ነው? ማሸግ። አንድ ነገር ከታሸገ ከዛ በኋላ የሚወጣ ከዛ የሚገባ ነገር የለም። ነዓም መጨመር ኸይር መስራት አይቻል፣ አይገባማ፣ ቀልብ ውስጥ ታሽጓል። ሶስት ደረጃ አለው። ሶስቱም ደረጃ ቁርአን ላይ ተዘክሯል። ኸትም የሚባል ኸተመ ላሁ ዐላ ቁሉቢሂም የሚል አለ፣ ጠበዓ የሚልም አለ፣ አቅፋል የሚልም አለ። እንግዲህ መጀመሪያው ኸትም ነው፣ ቀለል ይላል ብለዋል ኸትም። ከዛ የሊህ አጠብዑ አቅፋል ከተባለ ወይም ኢቅፋል ከተባለ ደግሞ ያ በጣም ላልኛው አፈላ የተደበሩነ አልቁርአነ አም ዐላ ቁሉቢ አቅፋሉሃ፣ ቁርአንን አያስተነትኑም ወይ? ቁርአን ሲቀራባቸው ወይ ቁርአንን ሲቀሩ አያስተነትኑም ወይስ ቀልቦቻቸው ተዘግተዋል ወይ? በጠነከረ አዘጋግ ስለዚህ አላህ ስብሓነሁ ወተዓላ ቀልቦቻችንን እንዳያሽግብን ከፈለግ አልሙሳረዓ ኢላ ጣዓቲላሂ ስብሓነሁ ወተዓላ ያስፈልጋል። አለዛ ጁሙዓ በመተው እንግዲህ ሌላ ሐዲስ አለ። ሶስት ጁሙዓ በተከታታይ ያለ ዑዝር የተወሰው ቀልቡ ላይ ይታሸግበታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሐዘር መጠንቀቅ ያስፈልጋል። ፈርደል ዐይን ለመሆኗም ማስረጃ ይሆናል። እንደ አይነት ወዒድ የሚነገረው ከበድ ያለ ነገር ሲሆን ነው አሉ። وعن سلمة بن الأكوع رضي الله عنه قال كنا نصلي مع رسول الله صلى الله عليه وسلم الجمعة ثم ننصرف وليس للحيطان ظل نستظل به متفق عليه واللفظ للبخاري። ደግሞ የጅሙዓን ወቅት የሚጠቅስ ወይም የሚጠቁም ሐዲስ ነው። የሰለመት እብኑል አክወዕ ሐዲስ ረዲየላሁ ዐንሁ። الحديث صحيح رواه البخاري الإمام البخاري 4168ኛ ሐዲስ والإمام مسلم 860ኛ ሐዲስ። እንዲህ ቡኻሪም ሙስሊምም ዘግበውት ለፍዙ ግን ቃላቱ የቡኻሪይ ነው አሉ። ይሄ ሰለመት እብኑል አክዋ የተሰኘ ሰሓቢ እንግዲህ ብዙ ስራቸውን ተርጀማውን ካሁን በፊት አሳልፈናል። አልሙሂም ኃይለኛ ጀግናና በሩጫ ፈረስ ጋር የሚወዳደሩ ሰው የነበሩ እንዳሉ አህሉ ሲየር አሳልፈናል። ሰለመት እብኑል አክዋ ረዲየላሁ ዐንሁ ምን ይላል? ቃለ ኩና ነበርን ይላል ሰሓቦች፣ ኑሰሊ እንሰግድ ነበር መዓ ረሱልላሂ ሰለላሁ ዐለይሂ ወሰለም አላህ መላእክተኛ ጋር በሳቸው ተከትለን ማለት ነው። አልጅሙዓተ ሰላተል ጅሙዓን አላህ መላእክተኛ ጋር ተከትለን እንሰግድ ነበር። ثم ننصرف ከዛ ሰግደን እንመለሳለን አለ ወደ ቤት ወደየቤቶቻቸው ስንመለስ ወለይሰ ሊልሒጣኒ ظል ነስተظሉ ቢህ። ሒጣን ማለት እንግዲህ የሐኢጥ ጀምዕ ነው። ሐኢጥ አንድ ግድግዳ ወይ አንድ አጥር ማለት ነው። ሒጣን ከተባለ ደግሞ ብዙዎች ማለት ነው። ይሄ ሐኢጥ ይባላል። እንግዲህ በዛ ሰዓት የሚሰሯቸው የቤት አጥርም ሆነ የቤት ግድግዳዎችም ሆነ አጫጭር ነበሩ። ያጀበብ እንዳሁን ሙፋኸራ ዐለል ቢናእ ተፋኹር አልነበረም። ጠይብ አልሙሂም የሚለው ስንመለስ ሰግደን እነዛ አጥሮችና ግድግዳ የሚባሉት ነገሮች ጥላ የሌላቸው ሆኖ ጥላው ግን ሙጥለቀል ዝል ሳይሆን እየነፈዩ ያሉት የምንጠለልባቸው ከፀሐይ የሚያድኑን ጥላ ሳይኖራቸው ፈይኡ እንግዲህ ትንሽ ሆኖ ማለት ነው። ለምሳሌ እንደዚህ ቢሆን ሐኢጡ ፀሐይዋ ወደዚህ ስትሆን ፈይእ ይባላል። ጥላው ወደዚህ ነው የሚመጣው ወደ ምስራቅ። አሁን እሷ ስትወጣ ዚሉ ኩል ሸይ ምንድን ነው የሚሆነው? ወደ ምዕራብ ይሆናል። ሂዳ ሂዳ እዛ ኩኩል ሰማይ ደርሳ ዘንበል ስትል ትንሽ ከሆነ ዘዋሉ ወደዚህ ይመለሳል ጥላው። ስለዚህ የሒጣኑ የግድግዳዎች የአጥሮቹ ጥላዎች እኛን እንድንጠለል የማይበቁን ሆነው እያለ ነበር የምንመለሰው ወደ ቤቶቻችን አሉ። ስለዚህ ከዚህ ሐዲስ የምንረዳው ምንድን ነው? الرسول صلى الله عليه وسلم كان يعجل صلاة الجمعة صلاة الجمعة ፈጠን አድርገው እንደሚሰግዱ ከዛ ሐዲስ እንረዳለን። وليس للحيطان ظل ጥላ የሌለው ሆኖ ነስተظሉ ቢህ ማለት እኛ የምንጠለልበት ለኛ የሚበቃን ጥላ ሳይኖረው ነበረ የምንመለሰው ወደ ቤታችን ሲሉ እንግዲህ استعجال እንደሚያደርጉ በጁሙዓ ከዛ ሐዲስ እንረዳለን። طيب وفي لفظ لمسلم ሙስሊም ደግሞ انفراد ላረገበት لفظ በሳቸው ቃል كنا نجمع معه ይላል። ሰለማ ነው ራሱ። إذا زالت الشمس ثم نرجع نتتبع الفيئة صحيح رواه مسلم 860 ይላል። ምንድነው የሚለው? كنا ነበርን አለ ሰለመት ብኑ الአክወዕ። نجمع ማለት نصلي صلاة الجمعة ጁሙዓን እንሰግድ ነበር። معه ማለት مع رسول الله صلى الله عليه وسلم إذا زالت الشمس ፀሐዋ ከኩኩል ሰማይ ወደ ምዕራብ ዘንበል ስትል ወዲያው ዘንበል እንዳለች ወዲያውኑ ነበር የምንሰግደው። ثم نرجع ከዛ ሰግደን እንመለሳለን አሉ። ننصرف ባለው ቦታ نرجع انصراف ና رجوع ማዕናው አንድ ነው ማለት ነው፣ متقاربان። እና ስንመለስ ምን እያደረግን ነበር የምንመለሰው አለ። نتتبع الفيئة فيء ማለት የዛን የግድግዳውን ወይ የአጥሩን ጥላ እየተተቡዕ እያደረግን ጥላው ባለበት እሱን እየተከታተል ትንሽ ለመሆኑ ማለት ነው። ጠጋ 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 እያልን ወደ ግድግዳው እንግዲህ ሒጃዝ ፀሐዩ ኃይለኛ ነው እና እሱን እየተከተልን ነበር ወደ ቤታችን የምንመለሰው። ምክንያቱም ጥላው ብዙ ቢሆን ወደዛ የደረሰ ቢሆን በዛም ይሄዳሉ። ግን ግድግዳዋ ታከል ትንሽ ስለሆነ የጥላዋ እሷን እየተከታተል ወደ ቤታችን እንመለስ ነበር። ስለዚህም من اللفظ ሙስሊም ነው። ከዚህ ሐዲስ የምንረዳው ምንድነው ብለናል يا شباب? እኛ አሁን بالعكس ነን تماما። ዙሁር 7 ሰዓት የሚሰገድ ከሆነ ወይ 6:30 ከሆነ ጁሙዓ የሚሰገደው ደግሞ ከዛ በኋላ ነው። ጠልብ ቆይቶ ቆይቶ አኢማዎች የሚሉት يا شباب يختلفون في وقت صلاة الجمعة ከነዚህ ሐዲሶችም ከነዚህም أصرح የሆኑ قبل الزوال እንደምትሰገድ የሚነገሩ አሐዲሶች ሙስሊም ላይ ያሳልፈናል። የጃቢር ሐዲስ እና ጅምሁሮች እንግዲህ ከአራቱ ስንቱ በአንድ ሲሆኑ ነው ጅምሁር የሚባሉት ብለናል። ሶስቱ በአንድ ሲሆኑ ጅምሁር ይባላል። ማሊክ ወሻፊዒ وقبلهما አቡ ሐኒፋ እነዚህ ሶስቱ የጁሙዓ ወቅት የዙሁር ወቅት ነው፣ ጁሙዓ قبل الزوال መስገድ አይቻልም ነው የሚሉት። واضح يا شباب? الإمام أحمد من الأربعة عليه رحمة الله والإمام إسحاق بن راهويه የጁሙዓ ወቅት قبل الزوال ይቻላል ይላል። ጁሙዓን ምን ማድረግ ይቻላል ነው የሚሉት። ከዘዋል በፊት መስገድ ይቻላል። የዒድ ወቅት ገባ ከተባለ የጁሙዓም ወቅት ምን ሆኗል ይላሉ፣ ገብቷል ይላሉ። ማስረጃ አላቸው እያልን ነው። የጃቢር ሐዲስ ግልጽ የሆነ ሐዲስ تأويل የማይቀበል ጁሙዓ ሰግደን ነቢያችን ጋር صلى الله عليه وسلم ጁሙዓን ሰግድና ይላል። ከዛ በኋላ ረዋሒሎቻችን እነዚህን ግመሎቻችንን የምናሳርፋቸው ኮርቻቸውን ምኑን የምናወርድላቸው إذا زالت الشمس ነው ይላል። ፀሐዋ ዘንበል ስትል እናሳርፋቸዋለን ሰግደን መተን። የሰገዱት መቼ ነው ማለት ነው? قبل። ይህንን ሐዲስ እንግዲህ እነዚህኞቹ ጅምሁሮች እና የጅምሁሮች አትባዎች በጣም ወደ የሆነ ታቢዒ የሆነ ሰውዬም መጥቶ ሲያወራ እሱ ነቢያችን ጋር صلى الله عليه وسلم قبل الزوال ነው የሰገድኩት፣ ዑመርም ጋር አቡበክርም ጋር ዑስማንም ጋር ይህንን إنكار ያደረገ የለም ብሎ የሚያወራ على كل الأحوال صاحب المغني من الحنابلة ነው። እሱ ሁሉንም አቅዋሎች ያመጣና الأحسن ሙስተሐቡ የሚወደደው بعد الزوال መስገዱ ነው ይላል። አንደኛ خروجا من خلاف الجمهور የሶስቱን አይማዎች አባባል ላለመክለፍ ይላል። የማን ታቢዕ ነው እያልን ነው? አልመቅዲሲ صاحب المغني ሐንበሊ ሆ እና ስለዚህ እሱ ምን ይላል? ዘዋል ከሆነ በኋላ መስገዱ ነው ሙስተሐብ ጥሩ። ለምን ቢሉት ከጅምሁሮች قول ላለመውጣት እና ሁለተኛ ደግሞ ነቢያችንም صلى الله عليه وسلم في غالب أحواله አብዛኛውን بعد الزوال ስለሰገዱ آخر الوقت ላይ ሁላቸውም ይስማማሉ። አራቱ የዙሁር ወቅት ሲወጣ የማን ወቅት አብሮ ይወጣል? የጁሙዓም ይወጣል። ስለዚህ ጁሙዓ اهتمام ያስፈልጋል። ጁሙዓ ላይ تأخير ማድረግ ጥሩ አይደለም። ዘዋል ከሆነ በኋላ ቀድመን እንመጣና ቁርአን የሚቀራ ይቀራል፣ የሚሰግድ ይሰግዳል።
ሙጥለቀ ናፊላ ይቻላል ብለናል። ከቤትህ እንደመጣ መስጂድ በሁለት ረክዓ ብቻ አይታጠርም። ሁለት ረክዓ የሚባለው ተህየተል መስጂድ ነው። እሷን ሰግጄ በተህሊል በተስቢህ በቂራአተል ቁርአን እሻገላለሁ ካልክ فلك ذلك። እሰግዳለሁ ካልክ عدد الركعة ሳታዓይን ما كتب الله لك መስገድ ምን ታደርጋለህ ብለን ይቻላል። في صحيح مسلم አለ ሐዲስ። መጥተህ ኢማሙ ሚንበር ላይ እስካልወጣ ድረስ ረክዓተይን ረክዓተይን እያልክ፣ እንደውም ዑለሞች ያሉት በተለይ መስጂዱ ጸጥታ ያለው ሆኖ ልጆች እንደዚህ ወዳ ወዲህ እየተላለፉ ሶላት የማያቋርጡ ከሆነ ብሰግድ ነው የሚሻለው አሉ። አለዛ ቀጥዓ ሰላ ምንም ያደረጉ ሸገብ ያለው ከሆነ ጥግ ይዘህ ቁርአንህን መቅራት ኢማም ሚንበር ላይ እስከሚወጣ ድረስ። طيب ከዛ በኋላ ሚንበር ላይ ከወጣ በኋላ تشتغل بالإنصات والاستماع إلى الخطبة። እና የጁሙዓ ወቅት ዘዋል እንደሆነ ወዳውኑ ይሰገዳል። وعن سهل بن سعد رضي الله عنه عنهما ነው عنه ነው የሚለው ها هما سهل እንግዲህ ሳህል ብኑ ሰዕድ እብን ማሊክ ነው፣ ኸዝረጂ አንሳሪ من صغار الصحابة ስለሆነ له ولأبيه صحبة رضي الله عنهما እንላለን። ብዙ ጊዜ ለምዶብን عنه እንላለን። ሳህል من صغار الصحابة እንደ 15 ዓመት ነበረው ነቢያችን صلى الله عليه وسلم ሲሞቱ የ15 ዓመት ልጅ ነበረ ይባላል። وآخر من مات من الصحابة بالمدينة እንግዲህ 91 ነው የሞተው ይባላል። 88 ነው የሚሉም አሉ። المهم ሰሓቦች በጭርስ ብለው ከመዲና ያለቁት ይህ ሰውዬ በመሞቱ ነው። على القول الراجح ሳህል ብኑ ሰዕድን ሳዒዲ ከሞቱ በኋላ አንድም ሰሓቢ አልነበረም في مدينة الرسول صلى الله عليه وسلم። እሱ ምን ይላል? قال ما كنا نقيل ولا نتغدى إلا بعد الجمعة متفق عليه واللفظ لمسلم። ቡኻሪ 939 ነው ይላል። ሙስሊም ደግሞ 859። طيب متفق عليه ነው ለፍዙ ባይሆን የሙስሊም ነው። ይህ ሰውዬ ምን ይላሉ እንግዲህ ቀይሉላ የሚባል ነገር አለ። ከዛሊከ ገዳ የሚባልም ጧት አካባቢ የሚበላ ምግብ አለ። በሰጠን ነሃር ነው የሚበላው የሚሉም አሉ من أهل اللغة። እንግዲህ በሌላው ሰዓት ቀይሉላ የሚተኙት ቀብለ ዙሁር ነው። ወሰጠን ነሃር ላይ ትንሽ አረፍ ይላሉ። ምክንያቱም ያቺ ቀይሉላ የምትባለው ነገር ለቅያመ ሌይል ታግዛቸዋለች በኋላ። ከዛሊከ ገዳም የሚበሉት ከዙሁር በፊት ነበረ። ይህ እንግዲህ 5 ሰዓት 5:30 እስከ 6 የሚበላ ምግብ ገዳ ይባላል። ጠይብ ይህንን በሌላው በተራው ቀን ቀብለ ሰላ ቀብለ ዙሁር ነበር የሚያደርጉት። ጁሙዓ ላይ ግን ምን ይላል ይሄ ሰውዬ? ማኩና አልነበርንም ይላል። ነቂሉ ማለት ቀይሉላ ምንተኛ አልነበርንም፣ ወላ ነተገዳ ምሳም አንበላም ነበር ኢላ ባዕደል ጁሙዓቲ ከጁሙዓ በኋላ እንጂ አሉ። እንግዲህ ይህንን ሐዲስ ሁሉም ተናዛዐሁ الفሪቃን ቀብለ ዘዋል መስገድ ይቻላል የሚሉትም ሰዎች የኛ ማስረጃ ነው አሉ። ባዕደ ዘዋል ነው የምትሰገደው ያሉትም ሰዎች የኛ ምንድን ነው አሉ፣ ማስረጃ ነው አሉ። ሁሉም ላኪን الصواب أو الصحيح ምንድን ማለት ነው የፈለጉት? ሳህል ብኑ ሰዕድን ሳዒዲ የውመል ጁሙዓ ሲሆን አሉ ቀይሉላ እንተዋለን፣ የሽተጊሉነ ቢልጁሙዓ በመታጠብ ወደ ተብኪር ቶሎ ወደ መስጊድ በመሄድ በዛ በዛ እንሽጋል እያረግን ምሳችንንም እንተዋለን፣ ቀይሉላችንም እንተዋለን። እንደ ተሰገደ ግን ወደ ቤታችን እንመለስና ገዳአችንን በልተን ምን እናደርጋለን አሉ፣ ቀይሉላ እንተኛለን። ስለዚህ በጁሙዓ ቀን በጁሙዓ انشغال بأمر الجمعة መሻገል ያስፈልጋል። ابتكار አድርጎ ቀደም ብሎ መምጣት። ይኸው ቀይሉላችንን እና ገዳአችንን ከጁሙዓ ምን አናረግም እያሉ ነው፣ አናስቀድመውም፣ እንተወውና በኋላ ጁሙዓ ሰግደን ነቢያችን ጋር ሰለላሁ ዐለይሂ ወሰለም ከዛ ስንመለስ ገዳአቸውም እንግዲህ የዛን ያህል ነው። እንደውም ሌላ ሐዲስም የሚያወሩት አላቸው። የሆነ ባልቴት ነበረች የምትሰጠን ይላሉ። እሷን እንዘይራት ነበር፣ የሆነ ሰልቅ ትሰጠን ነበር። ለዛ ሲባል ጁሙዓ እንዲደርስ እንመኝ ነበር ይላሉ። ድሮ ያሸበ ጣዕም ካነ ሸሒሐን ዐለይ አይሻቸው በጣም ደካማ ነበር። መዓ ዛሊከ ኢማኑሁም ከልጅባል ራሲኽ ስለዚህ ይህን ስናውቅ ወደፊት ጁሙዓ ትተው ሄዱ የሚል ሐዲስ ሲመጣ ይብራራልናል። በዛ ሰዓት በጣም ضيق العيش ضيق المعيشة ነበረ። በዛ የተነሳ የሆነ ሐዲስ የጃቢር ይመጣል፣ ሲመጣ እናየዋለን። አልሙሂም ከዛ ሐዲስም አሁን የምንረዳው ያው ቀይሉላ እና ገዳ የምንበላው ከጁሙዓ በኋላ ነው ሲሉ እናስአኽረውና ቀድመን ጁሙዓ እናስቀድም ነበር። وفي رواية في عهد رسول الله صلى الله عليه وسلم የሚል ጭማሪ አለ። ይሄ في عهد የሚለው እንግዲህ ይህንን ሰራ ነበር በነቢያችን ዘመን ካለ አንድ ሰሓቢ له حكم ምን ይባላል? الرفع ሐዲሱ የረፍዕ ሁክም ይኖረዋል። وهي رواية علي بن حجر عند مسلم። እንግዲህ ዓሊይ ብን ሑጅር የሚሉት ሼኽ አላቸው ሙስሊም፣ ከሱ ያወሩት ሪዋያ ነው። 859 ናት ሪዋያው። እንግዲህ في المتابعة አምጥተውት ይሆናል ቁጥሩን አንድ አደረጉ የቅድሙንም ያሁን። وعن جابر رضي الله عنه أن النبي صلى الله عليه وسلم كان يخطب قائما فجاءت عير من الشام فانفتل الناس إليها حتى لم يبق إلا 12 رجلا رواه مسلم في صحيح مسلم 863ኛ ሐዲስ ነው ይላል። 863ኛ ሐዲስ في صحيح الإمام مسلم። ቅድም ያልኩት ሐዲስ ነው። እንግዲህ ጣዓም ይሄ ዱንያ መዒሻ በጣም ዲቀል መዒሻ ነበረ። ለዛ ነው አንዳንዶቹ በሌላ የፈሰሩት አሉ። እሱንም ሐዲሱን ፈስረን እንመጣለን። አንደኛ ጃቢር ናቸው ሐዲሱን የሚያወሩት ረዲየላሁ ዐንሁ ሚነል ሙክሲሪን ሰብዓ ናቸው ተብሏል። ጃቢር ብኑ ዓብድላህ አልአንሳሪ ቀውል አለ። ቅድም أرجح الأقوال آخر من مات من الصحابة بالمدينة ማን ነው ብለናል። ሰህል ናቸው ወራጅ። አንዳንድ ቀውል ይሄ ናቸው የተባለም አለ። ጃቢር እብኑ ዓብድላህ ናቸው የሚልም አባባል አለ። ولكن ليس راجحا። ምን አሉ ጃቢር? أن النبي صلى الله عليه وسلم ነቢያችን كان ነበሩ يخطب ኹጥባ ያረጉ ነበር قائما የቆሙ ሲሆኑ ከየኽጡቡ ፋኢል ሐል ነው እንግዲህ የኽጡቡ ውስጥ ሆ አለ ነቢ የሚመለስ ከዛ ሐል ይባላል ቃኢም። እና ከዛ ሐዲስ የምንረዳው ኹጥባ የሚደረገው ጁሙዓ ላይ ከማ هو المعروف المتعارف عليه ተቁሞ ነው። ቁጭ ተብሎ ኹጥባ ተልጁሙዓ አይደረግም። ቆመው ኹጥባ እያረጉ ነበረ። ፈጃአት መጣች አሉ ዒሩን ግመሎች መጡ። ዒር የሚባለው እንግዲህ ግመሎች ሆነው ቢጣዓም ወከዛሊከ ቢልአምቲዓ ገይር ጣዓም የሆነ ሸቀጣ ሸቀጥ እዛው ውስጥ እህልም ጭምር የተጫኑ ግመሎች ምን ይባላሉ? ዒር ይባላሉ። በድር ላይ የወጡት እንግዲህ لعير أبي سفيان ነበር፣ لعير قريش። ስለዚህ እየኸጠቡ እያለ ቆመው ሻም ከሚባል አገር እንግዲህ ለንግድ የሄዱ ግመሎች ነበሩ። እነሱ እዛ ጁሙዓ ኹጥባ ላይ መጡ። فانفتل الناس إليها እዛ ጁሙዓ ላይ ኹጥባ እያዳመጡ የነበሩ ሰዎች ወደዛች ወደ ዒር ለመግዛት ነው እንግዲህ ወረፋ ለመያዝ ወደዛ ሄዱ። حتى لم يبق إلا 12 رجلا የቀረው ስንት ነው አሉ? 12 ወንዶች እንጂ ሳይቀር ሌላው ሄደ። ስለዚህ ከዛ ሐዲስ ምን ረዳ ሸባብ በነዛው በ12ቶቹ ነቢያችን ሰለላሁ ዐለይሂ ወሰለም ምን አረጉ? ጁሙዓን ሰገዱ። طيب እችን ሐዲስ ይዘው أقل العدد للجمعة أقل ما تنعقد به الجمعة 12 ነው የሚሉ አይማዎች አሉ። ማስረጃ ሲሏቸው ይህን ሐዲስ አመጡ። ይለያያሉ ያ ሸባብ ጁሙዓ ላይ አንዳንዶቹ 40 ካልሞሉ አይሆንም የሚሉ አሉ። አንዳንዶቹ ደግሞ 3 ከሆኑ ይቻላል ይላሉ። ይህንን አርጃህ ያደርጋሉ። ሙሂም ጁሙዓ ያው አቅዋሎችን ለመዝከር እንጂ ማሻአላህ ጁሙዓ ላይ ሰው ተአኽሮም ቢሆን ይመጣል። ላዝልና ፊል ኸይር ነስአሉላህ አን የዚዳን እና 12 ወንዶች እንጂ እስከማይቀሩ ድረስ ሌላው ሄደ። በሌላ ሪዋያቸው እኔ ከነሱ ነኝ ይላሉ ጃቢር ብኑ አብድላህ። አቡበክርም ዑመርም አሉ ካልሄዱት ሰዎች ናቸው። ሶሒህ በሆነ ሪዋያ ሌላ في صحته شيء እነ ቢላልን እነ ዐማርን የሚጨምር ሪዋያ ይኖራል። አልሙሂም 12 ሰዎች ቀሩ። በነዛ በ12 ሰዎች ምን ተደረገ እየተባለ ነው? ጁሙዓ ተሰገደ። አይ እንግዲህ እዛ ሐዲስ ዙሪያ በጣም ከላም አላቸው ሰዎች። ሶሐቦች እንዴት ነቢያችንን ኹጥባ እንዴት ትተው እንዴት ብለው ስለሚሉ في مراسيل أبي داود እንግዲህ እሱ ሱቡት ያስፈልገዋል። አይገባም ሶሐቦች ሐለት ትንሽ ከበድ ስላላቸው ጁሙዓ ትተው ሄዱ ለማለት ኹጥባው بعد الجمعة ነበረ። ምን የሚል ተፍሲር አመጡ? ያገባ ጁሙዓ ተሰግዶ ነበር የሚኸጠበው። ስለዚህ ጁሙዓ ሰግደናል፣ ኹጥባው ብናዳምጥም ባናዳምጥም ችግር የለብንም ብለው በዛ ተእዊል አድርገው ነው የሄዱት እንጂ ጁሙዓ ሳይሰግዱ ኹጥባ ላይ ያሉ ነቢያችን ሰለም እንዴት ይሄዳሉ? ከዛ በኋላ ነው የጁሙዓ ኹጥባ ምን የተደረገው አሉ ቀብለ አሰላ የሆነው ከዛ በኋላ ነው የሚል في مراسيل أبي داود የተወራ ሐዲስ አለ ይላሉ። لكن هذا يحتاج إلى ثبوت ወደ ሱቡት ስለሚያስፈልገው ስለተባለ ብቻ። ስለዚህ ዑዝር ይሰጣቸዋል ሶሐቦች። قلة شح الطعام ነበር፣ شح ضيق المعيشة ነበር። እንደገና ደግሞ صاحب التوضيح አሉት قبل تمكن الإسلام في قلوبهم በጣም እንትን ሳይል ነበር። ومع هذا لامهم الله سبحانه وتعالى አላህም ስራቸውን ምን አላረገም አላጸደቀውም። وإذا رأوا تجارة أو لهوا انفضوا إليها وتركوك قائما قل ما عند الله خير من اللهو ومن التجارة والله خير الرازقين። ስለዚህ عاتبهم الله سبحانه وتعالى ነገሩ ከፊትም ጀምሮ ኹጥባው ከሶላተ በፊት ነው የሄዱበት ምክንያት ዑዝር አላቸው። አላህ سبحانه وتعالى እርማት አወረደ፣ አስተካከላቸው። ከዛ በኋላ ተስተካከሉ እንጂ ከጁሙዓ በኋላ ሆኖ አይደለም። ስለዚህ ሐዲስ የምንረዳው አንደኛ ኢማሙ አልቡኻሪ ተርጀማ የሚያደርጉት ለዚህ ሐዲስ ሰውየው ኢማሙ ጀማዓ እንዳለ መጥቶ ሲያበቃ لو نفر الناس عن الإمام يصلي الإمام بالباقين أو كما قال ተርጀማ እንደዚህ ብለው ይተረጅማሉ። ጁሙዓ ላይ ያጋጥማል። እንግዲህ አላህ ይጠብቀን ማለት ነው እንጂ ያጀባብ ቀድሩ ይሄ ተቅዲሩ እኛም በአካል ያየነው ጉዳይ አለ። ሰዎች ያሸባብ አስቸጋሪ ነው። ይሄ ኢማን የሚባለው ነገር ወፍራም ካልሆነ ይሄ ሕሩብ የሚባል ነገር ምናምን ሲመጣ ጁሙዓ ላይ እያለ የሆነ ነገር ኦ ታለ ወላሂ ሰው ትቶ ይሄዳል። አይተናል ባይናችን። ስለዚህ የዛን ሕክም ማወቅ ያስፈልጋል። ጥላት እዚህ መጣ ቤት ሊያቃጥል ነው እህል ሊዘርፍ ነው ምናምን ሲባል ሰዎች ምን አድርገው ሄዱ? ጁሙዓ ትተው ሄዱ። በአይናችን ያየነው ጉዳይ ማለት ነው። ስለዚህ አይሆንም አይባልም። እና አልኢማሙ አልቡኻሪ የሚተረጅሙት ሰዎች መስጊድ ሞልተው ነበር ያሉት ኢማሙ ጋር፣ ግን በአጋጣሚ የሆነ ነገር ተከሰተና አብዛኛው ሰው ቢሄድ ጁሙዓ አይቀርም፣ በቀሩት ሰዎች ጁሙዓን መቀጠል ይችላል ኢማሙ በሚል ተርጀማ ይተረጅሙና ይህንን ሐዲስ ያመጣሉ። ጁሙዓን ምን ማድረግ ይችላል ኢማሙ? ሰው ሄደ ብሎ አይተው ባሉት ሰዎች የዛ ጊዜ የተገኙት 12 ናቸው። በ12ቱ ሰዎች ነብያችን ሰለላሁ ዐለይሂ ወሰለም ሰገዱ አሰገዱ። አሁንም ቢሆን ይህ አይነት ከተከሰተ እንደዛው ነው የሚደረገው ለማለት ማስረጃ ያመጡታል ሐዲሱን። ሌላው ቅድም እንዳልነው ኢማም የሚኸጥበው ቆሞ ነው። ይሄ ወደፊት የጃቢር ብኑ ሰሙራም ሐዲስ ይመጣል። ሌሎች ቁርአኑም ወተረኩከ ቃኢማ ጠየቃቸው የሆነ ሰውዬ ነቢያችን ሰለላሁ ዐለይሂ ወሰለም ጁሙዓ ላይ ሲኸጥቡ የነበረው እንዴት ነው? ተቀምጠው ነው ቆመው ነው? ቁርአን አትቀራም ያለው ሰውዬው ተጠያቂው ጠያቂው ቁርአን እቀራለሁ ሲለው እንግዳ ሱራ ማን ሱራ ላይ ነው ያለችው? አያዋ ያሰው ጁሙዓ ነው የምትባለው ራሷ ሱራዋ። እሷን የውመል ጁሙዓ መቅራትም ሱና الركعة الأولى مع الفاتحة ትቀራለች፣ وفي الركعة الثانية مع الفاتحة المنافقون ይቀራል። ሱና ነው፣ አይስተዋልም ብዙ ጊዜ። አልሙሂም ነቢያችን ሰለላሁ ዐለይሂ ወሰለም ይቀሯቸው ነበር እና ቁርአን አትቀራም ወይ እና ወተረኩከ ቃኢማ የሚል አልቀራህም ወይ ቆሞ ነው የሚኸጠበው ብለው ስለተናገሩ አሁንም የጃቢር ሐዲስ ቆመው ነበር የሚኸጥቡት ብለው ተናገሩ። ስለዚህ እምቲታል ያደረጉት ሶሐቦች ሪድዋኑላሂ ዐለይሂም አጅመዒን ያው ያላልነው ምክንያት ነው። ከዛም በኋላ አላህ Subhanahu Wa Ta'ala ዒታብ ሲያረጋቸው የአላህን ዒታብ ተቀብለው አቤት ብለው ተመከነ الإسلام والإيمان في قلوبهم بعد ذلك አልተከረረም። ይሄ ክስተት አንድ የተከሰተ ሰው እንደመሆናቸው ሰዎች ናቸው። ሶሐቦች የደረሱበት ቢደርሱ ምንድን ናቸው? ሰዎች ናቸው። ስለዚህ ይሄን እንደዛ አረጉ። ከዛ አላህ Subhanahu Wa Ta'ala ወህዩ ይወርዳል በእነሱ ሰዓት።
ዒታብ አረገ፣ ነገሩ በዚህ ተስተካከለ። ከዛ አልፎ ግን ወደ ሌላ ነገር ውስጥ አይገባም። በጊዜያችንም የታየ ነገር ምናምን እያልን ነው አሸባብ አለ ሰሃቦች ብቻ አይ። ስለዚህ ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ አሊሂ ወሰሕቢሂ።